አበባዬ ሆይ።
ሰላም ጤና ይስጥልኝ የውድ ተመልካቾቻችን፣ እድላዊት አንተነህ እባላለሁኝ።
አበባዬ ሆይ።
ወጣቶች ግን እኛ ለራሳችን እንወስን።
አበባዬ ሆይ።
አዲሱ ዓመት የሰላም፣ የበረከት፣ የብልጽግና እንዲሆንልን እመኛለሁ።
አበባዬ ሆይ።
ከሆነ 2012 በብዙ ነገር በብዙ ችግሮች የተሞላ ነበረ። በሀገራችን በተነሱት እርስ በርስ ግጭቶች እንዲሁም በኮሮና በሽታ ከዛ ደግሞ በተፈጥሮ በጎርፍና በመሳሰሉት ችግሮች የተሞላ ነበረ።
አበባዬ ሆይ።
በዚህ አጋጣሚ ይህንን ድል channel like እና subscribe በማድረግ የተለያዩ ሀሳቦችን የምታገኙበት ስለሆነ subscribe እንድታደርጉ ጠይቃችኋለሁ። የ2013 የድል ዓመት እንዲሆንልን እመኛለሁ።
አበባዬ ሆይ።
ክቡራትና ክቡራን የዩቲዩብ ተከታታዮቻችን፣ እንኳን ለአዲሱ ዓመት 2013 ዓመተ ምህረት በሰላም፣ በፍቅር፣ በደስታ አደረሳችሁ እያልን
አበባዬ ሆይ።
በአዲሱ ዓመት በተለያዩ አዳዲስና እጹብ ድንቅ በሆኑ ዝግጅቶች እናንተን የሚያስደስቱ፣ የሚያዝናኑና የሚያሳውቁ፣ መሰረታዊ እውቀትን የሚያስጨብጡ ብዙ ብዙ ስራዎችን እኔና የስራ ባልደረቦቼ ይዘንላችሁ እንመጣለን።
አበባዬ ሆይ።
እስከዛው መልካም ጊዜ፣ መልካም በዓል፣ መልካም አውደ ዓመት።
አበባዬ ሆይ፣ አበባዬ ሆይ።
ሁላችንም ሰው መሆናችንን ተረድተን በፈጣሪ ዓይን ሁላችንም እኩል እስከሆንን ድረስ እግዚአብሔር ወይም አላህ ሁላችንም እኩል አድርጎ የፈጠረን ፍጡራን ነንና አንዳችን ለአንዳችን ዘር፣ color፣ ሃይማኖት፣ ጾታ፣ እድሜ ሳንለይ ተከባብረን ተፈቃቅረን አንድ ላይ ሆነን አገራችንን የምናሳድግበት፣ የተሻለ ዓመት የምናመጣበት፣ ከዛ ደግሞ ከኛ ቀጥሎ የሚመጣው ትውልድ የተሻለ ኢትዮጵያን የሚረከብበት እንዲሆን ከልቤ እመኛለሁ።
አበባዬ ሆይ፣ አበባዬ ሆይ።
በተለይ ደግሞ በዚህ ሰዓት በሀገራችን ውስጥ ደስ የማይል ነገር የምናየውና በጣም እየተስፋፋ ያለው ወይም እየተራገበ ያለው ነገር የዘረኝነት መንፈስ፣ እርስ በርስ የመጠላላት፣ የመሰዳደብ፣ የመናናቅ ነገር አቁመን ሁላችንም ሰው መሆናችንን ተረድተን በፈጣሪ ዓይን ሁላችንም እኩል እስከሆንን ድረስ እግዚአብሔር ወይም አላህ ሁላችንም እኩል አድርጎ የፈጠረን ፍጡራን ነንና አንዳችን ለአንዳችን ዘር፣ color፣ ሃይማኖት፣ ጾታ፣ እድሜ ሳንለይ ተከባብረን ተፈቃቅረን አንድ ላይ ሆነን አገራችንን የምናሳድግበት፣ የተሻለ ዓመት የምናመጣበት፣ ከዛ ደግሞ ከኛ ቀጥሎ የሚመጣው ትውልድ የተሻለ ኢትዮጵያን የሚረከብበት እንዲሆን ከልቤ እመኛለሁ። እናንተንም ከልቤ እለምናለሁኝ። እኔ በጣም በግሌ 2013 በጣም ታሪክ የምንሰራበት ዓመት ነው ብዬ አስባለሁ። እኛ የዚህ ትውልድ በተለይ ከ100 ሚሊዮን 70 ሚሊዮን ወጣቶች ነን። የኢትዮጵያን ታሪክ የምንቀይር፣ አዲስ ታሪክ የምንጽፍበት ጊዜ መጥቷል ብዬ አስባለሁ። ይህንን እድል ሁላችንም ተጠቅመን በየ profession ኣችን በየተሰማራንበት መስክ ሁላችንም የራሳችን አስተዋጽኦ እንድናደርግ በትህትና እጠይቃለሁ።
አበባዬ ሆይ፣ አበባዬ ሆይ።
በንግድ ዘርፍ እንዲሁም ደግሞ በስልጠና በ professional እና personal development training ላይ ተሰማርቼ ይገኛለሁኝ። ዛሬ መልእክቴ ላስተላልፍላችሁ የምፈልገው ለአዲሱን ዓመት ምክንያት በማድረግ ነው። 2013 የምንቀበልበት ጊዜ ደርሷል እና አዲሱ ዓመት የሰላም፣ የበረከት፣ የብልጽግና እንዲሆንልን እመኛለሁ። ይህ ግን እንዲሆን ሁላችንም እንደ ግለሰብ አስተዋጽኦ ማድረግ አለብን ብዬ የማስበው ነገር አለ። 2012 ላይ ያየናቸው ብዙ ነገር አገራችን አሳልፋለች። ደስ የማይሉ ነገሮች ከእርስ በርስ ግጭት፣ ከዛ ደግሞ በኮሮና በሽታ፣ ከዛም እንዲሁ ደግሞ የተፈጥሮ አደጋዎች ጎርፍና የመሳሰሉትን ሀገራችንን በጣም ሲያጠቋት የነበረበት ጊዜ ነው። ነገር ግን 2013 ከዚህ የተሻለ እንዲሆንልን ሁላችንም እንደ የግለሰብ እንደ ዜጋ ማድረግ የሚገባን ነገር አለ ብዬ አስባለሁ። በተለይ በዚህ ጊዜ ኢትዮጵያ ውስጥ እየተስፋፋ የመጣው 2012 ላይ ሁላችንም እያስከፋና ያስቀየመ ያለው ነገር ምንድን ነው? የዘረኝነት፣ የእርስ በርስ ያለመከባበር፣ አለመደማመጥ ወይም ደግሞ የመሰዳደብ፣ ያለመደማመጥ ችግር በጣም የተስተዋለበት ዓመት ነው። 2013 ግን እነዚህ ነገሮችን ቀይረን አስወግደን እርስ በርስ የምንከባበርበት፣ ዘር ከዘር የማንበላለጥበት፣ ሃይማኖት ከሃይማኖት አለያይተን የማንጋጭበት፣ ነገር ግን እንደ አንድ የሰው ዘር መሆናችንን አስተውለን ፈጣሪ ሁላችንም እኩል አድርጎ እንደፈጠረን ተረድተን የምንከባበርበት፣ በፈጣሪ ዓይን የምንተያይበት፣ ሁላችንም እንዲሁም ደግሞ በተለያየ ምክንያት በተፈጠሩ ነገሮች፣ የድሮም ታሪኮች ሊሆኑ ይችላሉ። 2012 በቅርብ ጊዜ የተፈጠሩ ችግሮች ሊኖሩ ይችላሉ። ውስጣችን ቅያሜና ቅራኔም ካለ በተቻለ መጠን እነሱን ቅራኔዎች ከውስጣችን አስወጥተን የጎዳን ወይም በደለን የምንለውን አካል ወይም ግለሰብ ይቅር ብለን በንጹህ ልብና በንጹህ አይምሮ 2013ን እንድንቀበል በትህትና ሁላችሁንም እለምናለሁ። ምክንያቱም ይሄን ማድረግ ካልቻልን አመቱ ቢቀየር፣ 2012 ሄዶ 2013 ቢመጣ ለውጥ የለውም። አመትን ቁጥር ነው የሚቀየረው ወይም ደግሞ ወቅት ነው የሚቀየረው እንጂ ሁኔታው እውነታው አይቀየርም። ስለዚህ መጀመሪያ እያንዳንዳችን ሁላችንም እንደ ግለሰብና እንደ ዜጋ እኔ ምን ማድረግ አለብኝ 2013 የተሻለ አመት እንዲሆን፣ የሰላም አመት እንዲሆን፣ የፍቅር አመት እንዲሆን፣ የአንድነት አመት እንዲሆን፣ ኢትዮጵያን አንድ ላይ ሆነን የምናሳድግባት ወደ ተሻለ ደረጃ የምናደርስባት አመት እንዲሆን እኔ እንደ ግለሰብ ምን ማድረግ አለብኝ የሚለውን ሁላችንም እንድንጠይቅ እፈልጋለሁ። ምክንያቱም ድር ቢያብር አንበሳ ያስር ነው እና ሁላችንም ብንተባበር፣ የየራሳችንን አስተዋጽኦ የየራሳችንን ብሎኬት ብናስቀምጥ ኢትዮጵያን መገንባት እንችላለን ብዬ በጣም አምናለሁ። ስለዚህ 2013 በተለይ ለእኛ ለወጣቶቹ ከ70% የኢትዮጵያ population ኑ 70%ቱን የምንይዝ ወጣቶች ትልቅ እድል ነው ያለን የመጣለን ብዬ አስባለሁ። ምክንያቱም ታሪክ መቀየሪያ ጊዜ ነው። እስከዛሬ የተፈጠሩትን ደስ የማይሉ ነገሮች፣ ታሪኮች ሽረን አስወግደን ይቅር ተባብለን አዲስ ታሪክ የምንገነባበት አጋጣሚ ተፈጥሮልናል እና እሱን የምንጠቀምበት አመት ነው ብዬ በጣም በሙሉ ልቤ አምናለሁ። ስለዚህ 2013ን እንደ መጀመሪያ እንደ ሰው መሆናችን፣ እንደ ሰው ዘር፣ ከዛ ደግሞ እንደ ኢትዮጵያዊ አንድ ላይ ሆነን በዘር፣ በሃይማኖት፣ በጾታ ሳንከፋፈል ተፋቅረን ተደማምጠን ተከባብረን አገራችንን ወደ ተሻለ ከፍታ ወደ ተሻለ ብልጽግና የምንወስድባት የምንገነባባት አመት እንደሚሆን በጣም እርግጠኛ ነኝ። በጣም አመሰግናለሁ። ወጣቶች እንዲያደርጉ ብዬ የምለው አሁንም እንዳልኩት እኛ 70% ነን እና በጣም በቁጥርም ብዙ ነን። ስለዚህ ወጣቶች ተቀየሩ፣ ተቀየርን ማለት አገር ተቀየረች ማለት ነው እና ወጣቶች ወደ ራሳችን እንመልከት፣ ራሳችንን እንምራ። አሁን አብዛኞቻችን በተለያዩ በሚዲያዎች እንዲሁም በ social media ላይ ያሉ ጥቂት የሚባሉ ሰዎችን እየተከተልን ያለ ነው። በእርግጥ ጥሩ ጥሩ የሆነ ነገር ፍቅርን፣ ሰላምን፣ አንድነትን፣ መቻቻልን የሚሰብኩ እንዳሉ አውቃለሁ። ግን በዛኑ ያክል ደግሞ መከፋፈልን፣ ጥላቻን፣ ቂም በቀልን ደግሞ የሚያስፋፉም አሉና ወጣቶች ግን እኛ ለራሳችን እንወስን፣ ለሌሎች አሳልፈን አንስጥ። እኔ በጣም ለወጣቶች ማለት የምፈልገው እቺን አገር የእኛ ናት። ስለዚህ ሌሎች እጣ ፈንታችንን እንዲወስኑልን እድል አንስጥ። ሌሎች ወደ ማይሆን አቅጣጫ ሲወስዱን፣ ወደ ጥል፣ ወደ ቂም ሲወስዱን በቃ እንበል፣ አንድ ነን እንበል፣ ፍቅር ይሻላል እንበል፣ መከባበር ይሻላል ብለን እኛ እችን ሀገር አንድ ወደፊት አንድ ደረጃ እንድንወስድ ለወጣቶች የማስተላልፈው መልእክት ይሄ ነው። አመሰግናለሁ። በዚህ አጋጣሚ ይህንን ድል channel like እና subscribe በማድረግ የተለያዩ ሀሳቦችን የምታገኙበት ስለሆነ subscribe እንድታደርጉ ጠይቃችኋለሁ። የ2013 የድል ዓመት እንዲሆንልን እመኛለሁ። አመሰግናለሁ።
ነገ የተለያዩ ስራዎችን ይዘንላችሁ እንቀርባለን። በተለይ የገበያው አካባቢው በአዲስ አበባና አዲስ አበባ ዙሪያ አካባቢ ያሉት የበግ ዋጋዎች፣ የከብት እንዲሁም የልብስ አዲሱ ገበያ አካባቢ ደግሞ ያሉት የልብስ ዋጋዎችን ምን ያህል እንደጨመሩ፣ ምን ያህል ደግሞ ህዝቡ ተደስቶ እየተጠቀማቸው እንዳለ የተወሰነ ነገር ሰርተንላችሁ እንመጣለን። እስከዛው stay tuned። እናመሰግናለን።
አበባዬ ሆይ፣ አበባዬ ሆይ፣ አበባዬ ሆይ፣ አበባዬ ሆይ፣ አበባዬ ሆይ፣ አበባዬ ሆይ።